የአዲስ ምዕራፍ ሰዓታችን ላይ እንገኛለን። የዛሬውን ታሪክ አይተን እንመለስ።
ትዕግስት አዘዘ እባላለሁ። ተወልጄ ያደግኩት እዚሁ አዲስ አበባ ነው። የኖርኩት ከአያቶቼ ጋር ነው። በአያቶቼ እጅ ነው ያደግኩትኝ። ነጮች ጋር ነበረ አያቴ፣ ወንድ አያቴ ተቀጥሮ የሚሰራው። ጥሩ እድገት ነው ያደግኩት የነበረው። 11ኛ ዓመቴን ሲይዝ ነው ወንዱ አያቴ የሞተውና ከዛ በኋላ ነው በቃ ነገሮች እየተቀየሩ የመጡት። አባቴን እኔ አላውቀውም። ያው እናቴ እኔ እንደወለደችኝ አያቶቼ ናቸው ያሳደጉኝ። ብዙም ከእሷ ጋር እንትን አንልም። እስከ 9ኛ ክፍል ነው የተማርኩት። ከዛ በኋላ እሷ ያው ትሰራ ነበርና እናቴ፣ ያው ሴቷ አያቴ ደግሞ እኔን ነበር የምታሳድገው። ኑሮ እየከበዳት ሲመጣ ያው እኔም ትምህርቴን ትቼ ወደ ስራ ገባሁ። መስተንግዶ ነበር የምሰራው። ያው በሰዓቱ መስራት የምችለው እሱን ነበርና እሱን እየሰራ ነበር አብረን የምንኖረው። በመሀል ያው ታመመች እሷ። ያው እሷን ለማሳከም ብዙ ነገር ለፋሁኝ። ያልሆነም ልትተርፍ አልቻለችም። መስተንግዶ ስሰራ ነው ከልጆች አባት ጋር የተዋወቅነው። እሱ ደግሞ በዛው ውስጥ ዲጄነት ይሰራ ነበርና በዛ ተዋወቅን። ትልቋ ልጄን አረገዝኩኝ። በኋላ ላይ ያው እሷንም አርግዤ ሰራ ነበረ፣ አላረፍኩም። ምክንያቱም አልተጋባንም፣ አብረን መኖር አልጀመርንም። ያው እዚህ እናቴ ጋር እንትን እያልኩ በኋላ ላይ ቀኖች እየገፉ ሲሄዱ መውለጃ ጊዜ ሲደርስ መተው ነበረብኝ ስራውን። ግዴታ እንደዛ ሆኜ መስራት አልችልም ነበርና ያደረኩት ምንድነው፣ ቤተሰቦቼ ጋር አንድ ላይ ሆነን እንድንኖር ጠየቅኩት። በኋላ ላይ አንድ ላይ ሆነን መኖር ጀመርን ማለት ነው። ቤተሰብ ጋር ገባን እዚህ ቤት ማለት ነው። ከእናቴ ጋር ያው እያገዘን እኔም ትንሽ እስከምጠነክር ድረስ እያገዘን እናቴም ነበረች፣ አብረን መኖር ጀመርን። በኋላ ላይ በቃ እየከበደ መጣ። እሱም ብዙ ደህና ስራ አልነበረውም እና ክፍያው ደህና አልነበረም። ከዛ በቃ ድጋሚ እኔ ወደ መስተንግዶ ስራ ገባው ማለት ነው። ያንን እየሰራው አልቻልኩኝም። ምክንያቱም የሚገኘው ገንዘብ በጣም ትንሽ ነው። አያቴ አለች፣ እናቴ አለች፣ ልጆች አሉ። አሁን የሚከፈለው ክፍያ በቂ ስላልሆነ ግዴታ በቃ ራሴ ቢዝነስ ወደ መስራት ወጣው ማለት ነው። ምክንያቱም እናቴ በመሀል መታመም ጀመረች። ያው ስራው እየከበዳት ሲመጣ እዚህ ጋር ያለው ነገር ለመሸፈን መታመም ጀመረች እና ያለን ገቢ ቀነሰ ማለት ነው። ስለዚህ እኔ ቢዝነስ መስራት ጀመርኩኝ። ማለት ማታ እየወጣው በቃ እንደ ሴተኛ አዳሪነት ማለት ነው። ነገርኩት፣ ያውቃል። ሄጂ ስመጣም ያውቃል። ምክንያቱም እናቴም ታማሚ ነች፣ አያቴም ደካማ ስለሆነች ልጅቷን የሚይዝ የነበረው እሱ ነው። ሌሊት ወጥቼ ስመጣ ማለት ነው። ከዛ እንደዛ እያልኩ ሁለተኛው ልጄን አረገዝኩኝ። በእሱም ላይ በቃ በጣም እንዲሁ እያልን ቀጠልን። በኋላ ላይ እሱ መንጃ ፍቃድ ምናምን ጀመረ መስራት ለመለወጥ፣ ያው እኔም እያገዝኩት ማለት ነው። ምክንያቱም እዚህ ጋር ያግዘኛል በሚል ማለት ነው። ከዛ የራሱ ስራ ጀመረ። በኋላ ላይ እየተቀየረ ነገሮች እየተቀየሩ መጡ ማለት ነው። በቃ ራስ ወደ መቻል ወደ መቀየር ሲመጣ እንትን ማለት ጀመረ። በቃ እየተቀየረብን መጣ ማለት ነው። ለኛ በጣም የባሰ ከበፊቱ የባሰ እጅ እያጠረን መጣ። ስለዚህ ያለን አማራጭ ምንድነው? ምንድነው ሀሳብ በሚል ጠየቅኩት። በቃ ጥሩ መልስ ሊመልስ አልቻለም። በሰዎችም ማስጠየቅ ነው። በመሀል ማዘር አረፈች፣ የታመመች ስለነበር ማለት ነው። እሷ ከሞተች በኋላ ባሰ ነገሮች፣ እኔም የባስ በሽታው በቃ የሆነ ድካሙም አለ፣ መለፈው ነገር የባስ እያደከመኝ መጣ። እሱም ትቶን ሄደ። ሶስተኛው ልጄ ቅሪት ነበርኩ። ከዛ በቃ ምን ልበልሽ፣ በቃ መሆን የሌለበት ነገሮች ሁሉ በቃ መታመም መውደቅ ጀመርኩ። በመሀል ሕክምና እስቲ ቆይ ብዬ ሕክምና ሲሄድ ቫይረሱም እንዳለብኝ አወቅኩ። ተጨማሪ ላካ ይሄ ውስጤ የሚያብሰለስሉት የድካሙ ነገር ስኳር እንዳለ ተነገረኝ ማለት ነው። መውደቅ ጀመርኩ ምንም አሁን እሷን በቃ እንደምንም ራሴን እየታገልኩ እየሰራሁ እነሱን ነገር ለመቅረፍ ስሞክር በመሀል ምን ሆነ፣ ሴቷ አያቴ ደግሞ አረፈችብኝ። ከዛ በኋላ ኑሮ በጣም ከበደኝ ለእኔ ማለት ነው። በጣም ሁለቱንም አጣው፣ በሽታም እየባሰብኝ መጣ። መስራት አቃተኝ። ድሮ ልብስ ምንም አጠላቸው የነበሩ ሰዎች እየደከምኩ ስመጣ እንትን አሉ። በቃ ያው ጉልበት ይፈልግ የለ፣ ጽዳት ስታጸጂ ስታጥቢም ስንት ስትይም ጉልበት ሲኖርሽ ነው ሰው ፍላጎት የሚኖረውና በቃ አልቻልንም።
እንደዚህ የምትታመም አትመስልም ነበር። መጀመሪያ ላይ ስትታይ የነበረው ሁኔታዋ እንደዚህ የምትታመም አትመስልም ነበረ። በስነ ስርዓት ትሰራ ነበረ።
ትልቋ ልጅ ያው 15 አመቷ ነው አሁን። ያው እኔንም በማስታመም ቤት ውስጥ ያለውንም ነገር ለመቅረፍ የምንበላው ነገርም ለማድረግ ውጭም እየሰራች ቤት ውስጥም ያለውን ነገር ብዙ መከራዎች እያየች ብዙ ጫና ያለባት እሷ ላይ ነው። ትምህርቷን መማር አልቻለችም። 2 አመት አቋርጣለች። ዘንድሮም ያው መማር አይደለም፣ ምክንያቱም በመሀል እኔ እታመማለሁ፣ እኔን ይዛ ሆስፒታል መሄድ አለ። ትንሹ ልጄ ደግሞ እግሩን ታሞ ነበረ፣ ሲጫወት ብረት መቶት አልነገረንም። ያው የልጅ ነገር ሲጫወት ረዥም ጊዜ ቆይቷልና ውስጡ አጥንቱ በስብሷል። እኔን እያስታመመች እኔ ሳይበቃት ነው ድጋሚ እሱ የታመመ። በመሀል እሱ በታመመበት ሰዓት እኔ catheter ነበርኩ። መራመድ ምንም አልችልም ነበር። በ catheter ነበር የምሸነው ስኳሩ ስለጨመረ እንደ ልብ መንቀሳቀስ አልችልም። ትራንስፖርት እንኳን አናገኝም። በእርግጥ ሆስፒታሉ የካቲት ሆስፒታል በጣም ነው የሚደግፉን የነበረው በሕክምና በምንም ነገር፣ ያው እሷንም ስለሚያውቁ የኔንም የሕክምና ታሪክ ስለሚያውቁ በጣም ነበር የሚደግፉን። 2 ወር ከ20 ቀን ተኛ እሱ። እኔም ከነ catheter ኤ ቢያንስ ቁጭ ብዬ እጠብቅላታለሁ። እሱን አጥንቱ ጉልበቱ ላይ እዚህ ጋር ነው እና ተቆርጦ ወጣለት አጥንቱ ማለት ነው። ግማሽ part ቆርጦ አውጥተው 2 ወር ነው እየታጠበ የበሰበሰው part ሙሉ ውስጡ ስጋው ነው የበሰበሰው ሳይነግረን ማለት ነው። እሱን ለማሳጠብ ያዘለችው ምግብ በዛ ላይ አጥንት ነው፣ ልጅ ስለሆነ ሙሉ ነው እግሩ ይቆረጣል የተባለ የነበረውና በጣም ነው የተሯሯጡት ሐኪሞቹ በጣም።
ሁለቴ ኦፕሬሽን ተሰርቶለታል። እማ ደግሞ catheter የፊኛ ቲቢ ተብሎ catheter ተደርጎላት ነበረ እና ደግሞ እዚህ ጋር እንትን ብለውላታል። ቆርጠው አውጥተው ጎማ፣ ይሄ የ catheter ጎማ አለ አይደለ? እንደሷ አይነት ጎማ ትንሽ ቆርጠው ከተውላታል። እዚህ ጋር ሰርተውላታል ማለት ነው። እዛው እንትኑ ጋር ማለት ነው። የተበሳሳ ቦታ ነበረ ይሄ ፊኛዋ ላይ ሽንት ተኝቶ ነበር የተባለው እና አሁን እንትን ብለውላታል፣ ሰርተውላት አሁን ትንሽ ይሻላል። ቅርብ ጊዜ ላይ ይሁን አንድ ከትንሽ ጊዜ በፊት ነው ይወጣላት። እኔን የሚያስጨንቀኝ የእናቴና የወንድሜ ህመም ነው። ለምን ወንድሜ አሁን ድጋሚ ይሰራል።
ከዚህ በኋላ ለ6 ወር ቀጥረውታል። እሱ ነው አሁን እኔ እያስጨነቀኝ ያለው እና የእሷ ነገር።
ልጄ በተለይ ትምህርቷን ነው በጣም እንድትማር የምፈልገው። በቃ ልጄ እንድትማር እፈልጋለሁ። ሌላ እኔ ምንም ኖሮኝ የማወርሳት ነገር የለም። በቃ እሷ ነች እየለፋች፣ ሰውም ሲያዝንላት እየተቸገርን ያለን በእሷ፣ በቃ እሷ ላይ ነው ሁሉም ጫና ያለው። ምንም እኔም መንቀሳቀስ አልቻልኩም፣ ይጥለኛል ስኳሩ። ምክንያቱም በቂ ነገር ስለማላገኝ ይወድቃል፣ ወይ ይጨምራል ወይ ይቀንሳል። ቢያንስ እሷ የሆነ ነገር እንኳን ብናገኝ እኔ ቁጭ ብዬ የምሰራው እሷ እያቀራረበችልኝ ነገር ባገኝ እሰራለሁ።
ዓለምን የሚያራምዳት ማን ነው? አንዳንዶች ጊዜ ይላሉ፣ አንዳንዶች ጉልበት ሲሉ፣ እኛ ግን ሰው ነው እንላለን። ፊሶን ሪል ስቴት ለተሻለ ኑሮ።
በዲሲ፣ ሜሪላንድ እና ቨርጂኒያ ከ20 ዓመታት በላይ ልምድ ያለው ገላ ሆምስ የቤት ፍላጎቶን አሁኑኑ ያሳኩ ይልዎታል። ማንኛውም አይነት የመኖሪያና ኢንቨስትመንት ቤቶች፣ ህንፃዎች፣ የንግድ ማዕከላት ለመግዛትም ሆነ ለመሸጥ እንዲሁም በሌሎች ሀገራት ሆነው አሜሪካ ላይ ቤት መግዛት ቢፈልጉ ሁሉን ያመቻቻል። ገላ ሆምስ። ኦቪድ ሪል ስቴት ልማትን ራዕዩ አድርጎ እጅግ ግዙፍ በሆነ ቦታ ላይ 60 ሺህ መኖሪያ ቤቶች የሚገነቡበት smart ከተማ ለቤት ፈላጊዎች ለማስረከብ 24/7 ሌት ተቀን በመስራት ላይ ይገኛል። ራዕያችን ልማት ነው።
አንዳንድ ታሪኮች እንግዲህ ከሚነገሩት ከሚተርኩት በላይ ሁኔታው ላይ ቦታው ላይ ደግሞ ቀርበን ስናይ የበለጠ ህመማቸው ምን ያክል እንደሆነ ዘልቆ ይሰማል። የነ መክሊት ቤት ሄደን ስናይ ብዙ ነገሮች ምናልባት በካሜራ ውስጥ ሊታዩ የማይችሉ እኛ ያየናቸው በጣም ልብ የሚሰብሩ ልብ የሚነኩ ነገሮች ነበሩ። ከነዛ መካከል የመጀመሪያ ቀን እነሱን ለመጎብኘት ስንሄድ መክሊት ትምህርት ቤት ነበረች የተባለችው። ከዛ ሰው ላክን። ተመልሰን ደግሞ በቦታው ስንሄድ ከትምህርት ሰዓት ውጪ ቀድማ ወጥታለች እና ግራ ገባን። የት ልትሄድ ትችላለች ብለን አስበን ተነጋገርን። ከዛ በአካባቢው ሄደን ስንጠይቅ ዞር ዞር ብለን ስናያት ከትምህርት ሰዓት ውጪ ቀድማ እየወጣች እያቋረጠች እናቷ፣ ወንድሟ፣ እሷ ስለሚራቡ ምግብ ፍለጋ ነው የምትሄደው። ከተለያዩ ሆቴሎች ተመላሽ ከሰው ቤቶችም ሳይቀር እየለመነች መማር በሚገባት ሰዓት፣ ትምህርት ቤት ውስጥ ማሳለፍ በሚገባት ሰዓት ወንድሟንም እናቷንም እያስታመመች በቃ በሷ እድሜ ስታዩ በጣም የሚያንገበግብሽ ሁኔታ ነው እያሳለፈች ያለችው። እና እናቷ ጋርም ስንሄድ ስናያቸው የነበረው ነገር በጣም ያሳዝናል። ወድቃ ነበረ። ታሪኩ ላይ እንደተጠቀሰው የስኳር ታማሚ ነች። ቫይረሱ በደሟ ውስጥ አለ። ከዛም ባለፈ መድኃኒት ለመዋጥ ምግብ እንክብካቤ ይጠይቃል ያለችበት ሁኔታና በብዛት ምግብ ስለማያገኙ ስለማትበላ ነበረ ወድቃ ያገኘናት። እና ምንም ነገር ገብተን የፈለግነው ድስት ነበር የከፈትነው፣ ባሊ ነበረ ስናይ የነበረውና ቤታቸው ውስጥ ረጅም ጊዜ ምግብ ተሰርቶ እንደማያውቅ ያስታውቃል። እና በጣም ልብ የሚነካ ልብ ሰባሪ ነው።
በጣም አንዳንድ ታሪኮች ያው እናት ለልጇ መሰቃየትን የምናውቀው ነው። ያው ከፍቅርም የእናትነት ልኩ እንደዚህ በቃላት የምናወራውም አይደለም። ሁላችንም ደግሞ ቦታ ላይ ሆነን እናትነትን በደንብ ነው የምናውቀው። አሁን አሁን ግን በጣም እየገረመኝ ያለው በተለይ አዲስ ምዕራፍ ታሪኮቻችን ላይ ልጆች ገና ሳይበስሉ ሳያድጉ የሚወስዱት ኃላፊነት ያስደነግጠኛል። አንዳንድ ጊዜ ለካ ለሰው ልጅ የሚያስተምረው ያለበት ሁኔታ ነው እንጂ እድሜ ብቻ አይደለም እንድል የሚያደርጉኝ ብዙ ነገሮች አሉ። ትዕግስትን ታሪክ ስናይ በጣም የሚያሳዝን በፈተና ላይ ፈተና ካሁን ካሁን ተሻለ ካሁን ካሁን ለውጥ በመጣ እያለን እያየ ነው ስንሄድ ግን የከፋ እየሆነ ነው እና ሄደው ከእናቷ በላይ ደግሞ የልጇን የመክሊት ነገር በጣም አሳዝኖኝ በጣም አንጀት የሚበላ በጣም የሚረብሽ በተለይ ደግሞ ልጆች ላለው ሰው ልጆች የልጅን ነገር ለሚያውቅ ሰው በዚህ እድሜ እንደዛ መሆኑ በጣም የሚያሳዝን ነው። እኔ እንጃ ከዚህ ብዙ ነገር ልንማር እንችላለን ብዬ አስባለሁ።
አዎ ትክክል ነው። በአብዛኞቻችን ቤት ብዙ ምግብ ከጥቅም ውጭ የሆነ ሲደፋም እናያለን እና ያንን ምግብ ደግሞ ስንቶቻችን አተነው ነው እየኖርን ነው ያለነው። ሌላው ቢቀር እንኳን መድኃኒት መዋጫ ትንሽዬ ምግብ በሚያስፈልግበት ብዙ ቤቶች ላይ ምንም አይገኝም እና እሱ ራሱ በጣም አስከፊና አስቸጋሪ ሁኔታ ነው።
እዚህ ስቱዲዮአችን ደግሞ ትዕግስትና የመጀመሪያ ልጇ መክሊት አብራት የምታግዛት ልጇ ናት እኛ ጋር ተገኝተዋል። እንኳን ደህና መጣችሁ።
እንኳን ደህና መጣችሁ። አምሮባችኋል ትዕግስት ዛሬ ጠንከር ብለሻል አደለ?
በጣም።
ተመስገን ዛሬ ትንሽ ከትናንቱ ዛሬ በጣም ለውጥ አለኝ።
ከነበርሽበት ሁኔታ ምግብ ስለበላሽ ነው ዛሬ እንደዚህ ደህና የሆነው።
ተመስገን። አዎ መርፌውን በሰዓት ነው የተወጋሁት። ያው ምግብ ስለነበር ያው ምግብ ነው የሚጥለኝ ብዙ ጊዜ። ትላንት አይታችሁኛል። እንግዲህ።
ስለዚህ ህመሙ ያው መድኃኒት ለመዋጫ ምግብ ስለምታጪ ነው የሚጥልሽ።
አዎ ስኳሩን ብዛ እንደዛ ነው። በዛ ላይ ያው positive ስትሆኝ ምግብ ይፈልጋል። ስኳሩም የሚመርጠው ምግብ አለ። አሁን ባለንበት ደረጃ እኛ መርጠን መብላት አይደለም የዕለት የማናገኝበት ወቅት ነው። ያው እሷ ናት ብዙ ኃላፊነቶች ያሉባት እና ወልደሽ ለልጅ መሆን ሲኖርብሽ ልጅሽ ለአንቺ እንዲህ ስትሆን ይከብዳል፣ በጣም ይከብዳል። ረዥም ጊዜ ተሰቃይታለች ልጄ ከኔ ጋር። የእሷ ህመም ደግሞ የባሰ ነው፣ ስኳሩ ሲጨመር እሷ የምትሆነው ያመኛል በጣም።
እናንተ ቤት እንጀራ ከተጋገረ ምን ያክል ጊዜ ሆኗል? እንደው ጥሩ ምግብ ከበላችሁ ቤታችሁ ተሰርቶ ያውቃል? ግን
በጭራሽ። አንዳንዴ ሲደውሉላት ባካችሁ ትላለች። የተወሰነ ሳንቲም ይሰጧታል። በቃ ያቺ የሆነች ነገር ከመግዛት አታልፍም። እምብዛም ግን ከሰው ነው የምታመጣው።
መክሊት እንዴት ነሽ?
እግዚአብሔር ይመስገን።
ስንተኛ ክፍል ነሽ?
4።
መክሊት እንግዲህ በአሁን ባለው ግምት ቢያንስ የሰባተኛ ክፍል ወይም የስምንተኛ ክፍል ተማሪ መሆን ነበረባት።
አዎ አዎ
እኩዮችሽ እንደዛ ነበር አይደለም የሆኑት? አሁን ወደኋላ ተመልሰሽ ትምህርት ቤት ስትገቢ ምንድን ነው የሚሰማሽ?
ያው አዝናለሁኝ፣ ግን ቢሆንም እኔ ሳልሆን እናቴ ታማብኝ ስለሆነ ይህን ያህል እንትን አልልም፣ አልከፋበትም። ዋናው እኔ የማስበው የእሷን መዳን ብቻ ነው።
ብዙ ሰዎች ያውቁሻል፣ በተለይ ሆስፒታል አካባቢ የእናንተን ታሪክ ስናጣራ በብዛት እርዳታ ትጠይቂያቸዋለሽ።
አዎ።
እነሱን ብቻ ነው የምታውቂው? ሌላ የሚረዳችሁ ሰው የለም ከነርሶቹ ሆስፒታል ውስጥ ከሚሰሩት ሰዎች ውጪ?
ከእነሱ ጋር ብቻ ነው በደንብ የማወራው።
ምን ብለሽ ነው የምትጠይቂያቸው?
ያው እቤት እንትን ይላሉ፣ እዛ ስለሚያክማት ምናምን ያውቃሉ እና እዛ ሆስፒታል ውስጥ የምትበላው ምናምን ነገር ሳይኖር ሲቀር የምትበላው ስለሌለ ባካችሁ የምትበላው ነገር ግዙልኝ እላቸዋለሁ።
ይገዙልሻል?
አዎ።
ብዙ ጊዜ ወደ ሆቴል አካባቢ ከትምህርት ቤት ስትወጪ እየሄድሽ ምግብ ምናምን የምትጠይቂበት አጋጣሚዎች አሉና ምንም ቤተሰብ የሚረዳችሁ ስለሌለ ነው።
አዎ።
ትዕግስት፣ ያው ላንቺ ደግሞ ካለሽበት የጤና ሁኔታ አንጻርም ከዛ ደግሞ ልጆችን ኃላፊነት ተቀብለው እነሱ ላይ ሲጨነቁ ማየቱ ምን ይሰማሻል? አንቺ ምን ያህል እንደሚከብድ ምናምን።
ትልቅ ህመም ነው ለእኔ። አንቺ ለልጆችሽ መኖር ሲገባሽ ልጆች ለአንቺ ሲኖሩ ያማል በጣም። ስወድቅባት ታደርገው ነገር ነው የሚጠፋት። በጣም ነው የምትጨነቀው። ጠቅላላ ነው የሚረበሹትና የልጆችን ህመም ማየት የወለደ መቼም ያውቃል። ልጅ ያለው ሰው ያውቃል። እውነት ሰው አለመኖር፣ ከቤተሰብ ከጎን አለመኖር በራሱ ትልቅ ህመም ነው። በጣም እኛ ብቻችንን ኖር ነው።
መክሊት፣ አንቺ ጋር ያረፈው ጫና በጣም ከባድ ነው። በዚህ እድሜሽ መቋቋም የማይገባሽ፣ በዚህ እድሜሽ ደግሞ ማሳለፍ የማይገባሽ ትልቅ የህይወት ጫና ነው አንቺ ላይ ያረፈው። ሁላችንም በጣም እናዝናለን። አይዞሽ፣ ይሄ ሁሉ ነገር ደግሞ አልፎ ትምህርትሽን በደንብ የምትከታተይበት፣ ወደ አይምሮሽ የምትመለሽበት ነገሮች ደግሞ ይፈጠራሉ። እሺ፣ እግዚአብሔር የሚጨመርበት። በቃ ትንሽ ደግሞ እስቲ ከእናትሽ ጋር ደግሞ እንጫወት።
ውሃ እያጠጣሽ ካፌ እየተጫወትሽ ጠብቂን፣ እንጠራሻለን። እሺ ተመልሰሽ። ትዕግስት፣ ምናልባት ለሌሎች ሰዎች የሚማሩበታል ብለን ስላመንን ከዚህ ቀደም እንግዲህ ልጅም ሆነሽ ከቅርብ ጊዜያት ወዲህም የተለያዩ ስራዎች ትሰሪ ነበረ። ከዛው ደግሞ በጣም ያስገረመንና እንዴት እንደዚህ ሊሆን ይችላል ብለን ያሰብነው አንድ ታሪክ ነበር። አንቺ ጋር በትዳር እየኖርሽ ባለቤትሽ እውቅና ሰጥቶሽ የወሲብ ንግድ ውስጥ ወይም ደግሞ ሴተኛ አዳሪነት ውስጥ ትሰሪ ነበረ።
አዎ።
እንዴት ነው ይሄ ነገር? ትንሽ ለአእምሮም ስለሚከብድ እስቲ ያስረጅን። እንዴት ባለቤትሽስ ሊፈቅድ ቻለ?
እዚህ ጋር እናቴን እያስታመምኩ እዚህ ጋር የልጆቼን ጉሮሮ ለመድፈን የሌሊት ሰዓቴን ነው መጠቀም የነበረብኝ። ሌሊት ላይ ደግሞ ቀጥሮ የሚያሰራ ማንም የለም። ሆቴል ቤት መስተንግዶ ብትገቢ ገንዘቡ አመርቂ አልነበረም። ቤቴን ቀዳዳ ይደፍንልኛል ብዬ አላሰብኩም። ስለዚህ ምርጫ ያደረግኩት ምንድነው? ራሴን መሸጥ። ሌሊት ወጥቼ ሰርቼ ገባለሁ። ለልጆቼ የሚይዘውን ይዤ እናቴን የማስደስትበት በመሀል እየተጎዳው ነው የሄድኩትኝና
ስለዚህ አንቺ ማታ ማታ እየወጣሽ ሴተኛ አዳሪነት እየሰራሽ ባለቤትሽ ግን አብሮሽ ይኖር ነበር፣ ያውቃል።
አዎ እየሰራው ገባ። አዎ የገባው ቤቴ
ማወቁ አይደለም ግን እኔ በጣም የገረመኝ አንዳንድ ጊዜ ሰዎች እንግዲህ ነገሮችን የሚያዩበት የራሳቸው መንገድ ይኖራቸዋል ወይም የራሳቸው አመለካከት ይኖራቸዋል። ባለቤትሽ ጋር ግን ተስማምታችሁ እዚህ ስራ ውስጥ እንድትገቢ ስትወስኑ ምን ነበረ? ከዚህ የተሻሉ ሌሎች አማራጮች አልነበሩም ወይ?
ብዙ ነበሩ።
እነዛንስ አልሞከራችሁም?
ግን ያው እኔ ምርጫ ብዬ ያሰብኩት ይሄን ነው። ምክንያቱም በራሴ መንገድ ነው መፍታት የነበረብኝ። ምላሽ አልነበረኝም ተጠየቅኩት ጥያቄ።
በሴተኛ አዳሪነት ስለነበርኩኝ ነው ወደ HIV ቫይረሱ የያዘኝ ብለሽኛል። ጥንቃቄዎቹን አታስቢያቸውም ነበረ ስለ ጤናሽ?
በጣም አስባለሁ፣ ግን በጣም ከባድ ስራ ነው። እዚህ ጋር ያለብሽን ችግር ነው የምታየው። ግን ብዙ ዋጋ በምንም አይነት መንገድ ብትጠነቀቂ እጅግ በጣም በህይወት ውስጥ ካሉ ፈተናዎች ውስጥ የሚከብድ ፈተና ነው።
ያው ቤተሰቦች ያንቺ ኃላፊነት ሊሆኑ ይችላሉ፣ እናትሽም አያትሽም። ግን በትዳር ውስጥ ስትሆኚ ደግሞ እናንተ ያፈራችኋቸው ልጆች አንቺና የባለቤትሽ ኃላፊነቶች ናቸው። ኃላፊነቱ ወደ እናንተ ነው የሚወድቀው እና ምናልባት እዚህ ጋር ግልጽ ለማጥራት ባለቤትሽ የልጁ እንኳን ኃላፊነት ስለነበረበት ምንም ያግዝሽ ነገር አልነበረም?
አዎ ምንም አልነበረም። 2 ዓመት ልጄ እኔ ስታስታመም ማንም ዞር ብሎ አላያት።
ምን ነበር ምክንያቱ? ምናልባት ምክንያት ካለው
ማለት በቃ ምን ለምን ማየት እንደማይፈልግ አላውቅም። አንዱ ልጅ አዎ አንደኛው ልጄ ነው ወስዷል እሱ ጋር በምን ምክንያት እንደሆነ አላውቅም።
ተለያያችሁ ከዛ በኋላ።
ሆስፒታል ባለሁበት ሰዓት ወስዶታል ልጄ።
አላገኘሽውም ልጅሽን ከዛ በኋላ?
አሁን እያደገ መጣ እና ነፍስ ማወቅ ሲጀምር እናቴን ማለት ጀመረ። በሳምንት አንድ ቀን ቅዳሜ መጥቶ ያየኛል።
መጥቶ ይጠይቅሻል።
አዎ እናቴን ማለት ጀመረ። አሁን ነፍስ እያወቀ ሲመጣ
ከዛ ቫይረሱ በደምሽ እንዳለ ከተረጋገጠ ወይም ከታወቀ በኋላ ነው ባለቤትሽ ከአንቺ ጋር የተለያየ።
አዎ ከዛ በኋላ መስራት አቃተኝ። እዛ ጋ ወጥቼ የምገባበት አቅም ደከመ።
አሁንስ የቀድሞ ባለቤትሽ የተወሰነ ነገር አይረዳሽም?
ምንም የሚረዳ ነገር የለም።
በርታ በይ እንግዲህ ከባዱን ጊዜያቶች አሳልፈሻል። ከዚህ በኋላ ደግሞ የበለጠ መጠንከር አለብሽ ብለን እናስባለን። ደግሞ ግዴታም ነው መጠንከር። በጣም ቆንጆ ቆንጆ ልጆች አሉሽ። ለነሱ ስትይ ብርትት ጥንክር ብለሽ መድኃኒትሽን በስነ ስርዓቱ በአግባቡ እየወሰድሽ እኛም በደንብ ማገዝ ያለብንን ነገሮች ሁሉ እናግዝሻለን። ትልቅ ተስፋ ራዕይን ይዘሽ ከዚህ በኋላ ቀጣይ ህይወትሽን እንድታይሽ
እንግዲህ ከአንቺ ጋር እንደዚህ ያህል ቆይታ ካረግን ደግሞ ልጅሽን መክሊትን እዚህ እንጥራትና ከዛ ደግሞ እንቀጥላለን።
ወደ አዲስ ምዕራፍ ወደ ተዘጋጀልሽ ስጦታዎች ደግሞ እናልፋለን። እንኳን በደህና ተመለስሽ።
እየሳቅሽ ነው የመጣሽው።
አለቀ ብላ ይመስለኛል።
ወቅቱም ትንሽ በጣም ሞቃት እየሆነ ስለሆነ ወጥታ ናፈስ ብላ ደስ ብሏት ነው የመጣችው።
ነው መክሊት፣ እንኳን ደስ አለሽ። እንዲህ ፈገግታዋ ማየት ራሱ ደስ ሲል።
በጣም ቆንጆ ሰዓት ላይ ነው ደግሞ የደረስሽው። ዛሬ አንቺና እናትሽ እንዲሁም ደግሞ ወንድሞችሽ ወደ አዲስ ምዕራፍ የምትሸጋገሩበትን ስጦታ እናበረክታለን። የመጀመሪያው ነገር እንግዲህ ትልቁ ነገር የእናንተ ችግር መተንም ስናይም ከሰዎችም ጠይቀን እንዳረጋገጥ ነው ከሆነ የምግብ ችግር ነው። በተደጋጋሚ አንቺንም ለህመሙን ያባባሰብሽ ምግብ በቂ ነገር ያለማግኘትሽ ነውና በጣም ጉዳት ላይ እንደሆንሽ ያስታውቃል። ሳትነግሪን አይተን ማረጋገጥ እንችላለን እና ኢቢኤስ ቴሌቪዥን የ6 ወር የአስቤዛ ወጪያችሁን ይሸፍናል።
ይሄ ደግሞ በዚህ ሁኔታ እንዳለ መክሊትም አልፎ አልፎ ከትምህርት ቤት ስትመጣ የዞረችው ምግብ ቤት ሌሎች ነገሮችን ከማድረግ በስራ ብታግዝሽ መልካም ነው ተብሎ ስለሚገመት አንቺም ትንሽ ስትጠነክሪ ቤት ውስጥ ሆነሽ መስራት የሚያስችልሽን ነገር የልብስ ማጠቢያ ማሽን እንዲሁም ደግሞ የልብስ መተኮሻ አንድ ላይ የኢቢኤስ ቴሌቪዥን አበርክቶላችኋል።
ያው ፕሮግራማችን መጀመሪያ ላይ የምትኖሩበት ቤት አንቺም ያደግሽበት ቤት ነው። በጣም አርጅቷል፣ ሊፈርስ ደርሷል እና እድሳት እንደሚያስፈልገው እኛም ማየት ችለናል። እኛ ደግሞ የአዲስ ምዕራፍ ተከታታያችን የኢቢኤስ ተመልካች ስሙ እንዲገለጽ ያልፈለገ ሰው ቤቱን እናንተ ፍቃዱን ጨርሳችሁ ከቀበሌ ጋር ያለውን ነገር ማስተካከል ከቻላችሁ እድሳቱን ያደርግላችኋል ማለት ነው።
በጣም በጣም ደስ ያለኝ፣ እግዚአብሔር ያክብርልኝ። እናንተንም እግዚአብሔር ይስጣችሁ። በጣም ነው የማመሰግነው። በዚህ አጋጣሚ ሲስተር ትዝታን በጣም ልናመሰግናት እንፈልጋለን። እኔም ልጆቼ በአጠቃላይ የካቲት ሆስፒታል ሰራተኞችን ማመስገን እፈልጋለሁ። በጣም ነው የማመሰግነው። እግዚአብሔር ይስጥልኝ።
ባለሙያዎቹን ካነሳሽ ላይቀር የሕክምና ባለሙያዎች እንዲሁ ሙያው የሚጠይቅባቸውን ነገሮች ከማድረግ ባለፈ ደግሞ በሰብአዊነት የተለያየ ድጋፎችን እያደረጉላችሁ ነበረ የቆየው። የጤና ድጋፍ ከመስጠት ባለፈ በጣም ያገዟችሁ ናችሁና እኛም በዚህ አጋጣሚ ስራቸውን ሳናደንቅ አናልፍም። ይሄ መልካም ተግባራችሁ ይቀጥል እንላለን። እናመሰግናለን።
እኔ የተሰማኝ ነገር በጣም ትልቅ ደስታ ነው። እግዚአብሔር ይስጥልኝ። በጣም ነው የማመሰግነው።
ደግሞ ከዚህ በኋላ ትምህርትሽን ተመልሰሽ በደንብ ተምረሽ ለእናትሽ ጎበዝ ስትሆኝላት ነው የእናንተ ደስታ፣ የእናንተ ጎበዝ መሆን፣ የእናንተ መጠንከር ነው። እሺ ጤናዋንም ሰላሟንም መረጋጋቱን የሚሰጣት። ስለዚህ በርቱና አሁንም ከኃላፊነት ሳትጎይ ጎበዝ ሆነሽ ጠንከር ብለሽ በደንብ ሰርተሽ ተምረሽ ደግሞ ለእናትሽ አጠገቧ እንድትሆኝላት ነው። እሺ ምኞታችን። በርችልን።
ያስታውቃል ደግሞ ትልቅ ደረጃ ትደርሻለሽ። እናትሽን በደንብ ዘና አድርገሽ እንደምታኖሪ። እሺ በርቺ።
ደግሞ ይሄ ብቻ አይደለም። ይሄንን የሚመላከቱ ደጋግ ኢትዮጵያኖች ደግሞ ከእናንተ ጎን እንደሚቆሙ እርግጠኛ ነኝና አይዟችሁ፣ ከዚህ በኋላ ነገሮች ይቀየራሉ። እሺ
በጣም ነው የምናመሰግነው።
የዛሬው የአዲስ ምዕራፍ ፕሮግራማችን ይህንን ይመስል ነበር። ከቀጣይ የእሁድን በኢቢኤስ ፕሮግራም ጋር አብራችሁን ቆዩ።